እንደምን ውለሃል?
እግዚአብሔር ይመስገን።
ኮሜዲያን ደረጀ ኃይሌ።
አቤት አቤት።
እንደምን ውለሃል ብያለሁ በድጋሚ። በዚህ ሳምንት መጽሐፍ አስመርቀሃል። እንግዲህ ደሬ።
አዎ አዎ።
የመጽሐፉ ርዕስ የሚሊዮነሩ ፍዳ ነው የሚለው መሰለኝ።
አዎ አዎ አዎ።
እስኪ እንደው አጠቃላይ ይዘቱ ምን ይመስላል? ስለ መጽሐፉ ትንሽ ነገር ብትለን።
አጫጭር ወጎች፣ ያው በገሃዱ ዓለም የምናያቸውን ነገሮች በወግ መልክ አቀርቤ ነው። እንደገና ደግሞ የግጥም ስብስቦች ያሉበት ነው።
የምርቃት ስነ ስርዓቱስ ምን ይመስል ነበረ? Surprise እንግዳም አለን ስትል ነበርና እንደው አጠቃላይ ይዘቱን ብትገልጽልን።
እንግዲህ የሙያ አጋሮቼ፣ ጥበብ ሰዎች፣ ጓደኞቼ፣ አንባቢዎች በዛ ዝግጅት ላይ ተገኝተው ነበረ። የክብር እንግዳው ደግሞ የመጀመሪያው ልጄ ነው። ልጄን ነበር የክብር እንግዳ ያደረኩት። በእድሜ ትንሹ የክብር እንግዳ። የሙያ ጓደኞችም ጽሁፎቹን አቅርበዋል። ከመጽሐፉ ላይ አቅርበዋል። ኮሜዲም እነ ልመንህ ታደሰ ንጉሱ፣ ልመንህ ታደሰ፣ እነ እሸቱ መለሰ፣ እነ ምትኩ ፈንቴ አቀርበዋል። ልዩ ልዩ ዝግጅቶች ነበሩ። የኢትዮ ስትሪንግ ባንድ ነበረ፣ ሴቶቹ ቫዮሊን፣ ይሄ ሁሉ ነበረ። ደስ ይል ነበረ።
በጣም ጥሩ። ሌላው የሚገርመው በአዲስ አበባ ዩኒቨርሲቲ ሐሙስ ለታ ከ7:30 እስከ 9:30 ከተመራቂ ተማሪዎችና ከሌሎችም ተማሪዎች ጋር ቆይታ ነበረ። ቆይታ እንዴት አገኘው በዚህ አጋጣሚ?
በጣም ደስ ይላል። እንዴት አወቅ? ያው በጣም ጥሩ ጊዜ ነበር ያሳለፍነው። ዘንድሮ በ journalism የሚመረቁ ተማሪዎች እዛ ጋር እንግዳ አድርገውኝ የተማሩትን እየተማሩ ያሉትን ነገር በገሃዱ ዓለም ደግሞ እንዴት መፈጸም እንዳለባቸው የአስተማሪዎች ነጥብ የሚያዝበት ነበረና እዛ ጋር interview አድርገውኝ የህይወት ተሞክሮዬን እያካፈልኳቸው ነበር። ደስ የሚል ጊዜ ነበረ። በጣም ጥሩ ጥሩ ጥያቄዎች ነበሩ። ጥሩ ጥሩ ማብራሪያዎችም ሰጥቻለሁ። ይሄ ሁል ጊዜ ቢለመድና ሌሎችንም እንደዚህ እየጋበዙ ቢያደርጉ በጣም አሪፍ ጥሩ ጥሩ ጋዜጠኞችን ብዙ ሙያተኞችን እየጠየቁ ጥሩ ጥሩ ጋዜጠኞችን ማግኘት ይቻላል የሚል ግምት እንዲኖረኝ አድርጓል።
በጣም ጥሩ። ኢትዮጵያን እንዴት ትገልጻታለህ የሚል ጥያቄ ቀርቦልህ ነበር?
አዎ አዎ።
እንዴት?
አንተ ነህ እንዴ ጠየቀኝ?
አይ እኔ አይደለሁም።
ኢትዮጵያ ማለት እንግዲህ ለዘመናት በውጭ ወራሪ ኃይል ለዘመናት ሳንደፈር ራሳችንን ጠብቀን የኖርን፣ ብዙ ብሔሮች ቢኖሩም ግን በመቻቻል በፍቅር በአንድነት የኖርን፣ ብዙ ሃይማኖቶችም ቢኖሩ እያንዳንዱ የየራሱን አክብሮ የሰውንም አክብሮ የሚኖርባት፣ መልክዓ ምድሯ መሬቷ ሁሉ ነገር ያለው ገና ያልተነካች ድንግል መሬት፣ እንደገና 13 ወር የፀሐይ ብርሃን ያላት፣ ወንዞቿ ምኖቿ ሁሉ ነገሯ ያማረ ገና ያልተነካች ድንግል አገር ናት ኢትዮጵያ። እኛም ልጆቿ አብረን በእሷ ከእሷ ጋር የምንኖር እሷ ላይ ያለን በእንክብካቤ የያዝናት ሀገራችን ናት ማለት ነው ኢትዮጵያ።
የሀብቴን አይነት ጓደኛ ታገኝ ይሆን ተብለህ ተጠይቀህ ነበር?
አዎ፣ እንደሱ ማግኘት እንኳን አይቻልም። በቃ አንድ ጊዜ ያለፈ ነው። አንድ ጊዜ እንግዲህ ከዕለታት አንድ ቀን ወይም በህይወት በምትኖርባቸው ጊዜያቶች የሚፈጠሩ እንደዚህ አይነት ነገሮች አሉ እና አንድ ጊዜ ሆኗል። በቃ አሁን ለምሳሌ ማይክል ጃክሰን እንደዚህ አሁን ላይ ለመፈጠር ሌሎች ሊፈጥሩ ወይም እንደሱ ሊሆኑ ይችላሉ። ግን ማይክል ጃክሰን ያኔ ማይክል ጃክሰን ነበር። ጥልዬ ጋሽ ጥላሁንም እንደዚሁ በእሱ ዘመን የነበረው አብረን የነበርንበት ጊዜ ያ የነበርነው ነገር በቃ እዛ ጋር ሆኗል። አሁን ታሪክ ነው። እንደዛ እንኳን ሊሆን ይችላል ብዬ አልልም። ግን በቃ ታሪክ ሆኗል።
የልጅን ስም ሀብቴ ብለዋል። ሀብቴ ደረጀ።
አዎ፣ አዎ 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 አዎ።
በጣም ገጥሞልሃል። በጣም ደስ ይላል። ሌላው ለኮሜዲያን እሸቱ ላቅ ያለ አክብሮትና ፍቅር እንዳለ በሌላ ሚዲያ ስትገልጽ ሰምቻለሁ። ያኔም በመድረኩ ላይ ገልጸሃል። እስኪ ስለ ኮሜዲያን እሸቱ ያለህን አክብሮት ወይም ደግሞ
በአሁኑ ወቅት ላይ በጣም እንግዲህ ማህበራዊ ድረገጾች ባሉበት ሁሉም በሚዲያ ወይም በዚህ በማህበራዊ ድረገጽ አንዳንድ ቀልዶችንም ማዝናኝ ነገሮችን ፈገግ የሚያሰኙ ነገሮች በምናይበት ዘመን በተለየ angle የመጣ ልጅ ነው። ማህበራዊ ህጸጾቻችንን እያሳየ እያዋዛ የሚነግር ልጅ ነው እና ከተለመደው ውጪ የመጣ ልጅ ነው እና በዚህ ምክንያት ነው ያደነኩት። በዚህ አግባብና በዚህ መጠን በዚህ ልክ የሚሄዱ ሌሎች ልጆችን ደግሞ እንዲፈጠሩ እሱ ምክንያት ሆኖናልና በዚህ አጋጣሚ ሊመሰገን የሚገባው ወጣት ኮሜዲያን በመሆኑ ነው ያመሰገንኩት ያነሳሁትም።
በጣም ጥሩ። እንግዲህ ኮሜዲያን፣ ሙዚቀኛ፣ የቴሌቪዥን show ፕሮግራም አቅራቢ፣ የፊልም ተዋናይ እንዲሁም ደግሞ ደራሲ ነህ ደሬ።
አዎ፣ ደራሲ እንኳን የሚለውን ነገር ተወው። ለምሳሌ እኔ በምንም የኪነ ጥበብ ሕግ፣ የስነ ጽሁፍ ሕግጋትን አልተማርኩም። ሆኖም ግን የኖርኩትን የጻፍኩት፣ በህይወት ዘመኔ ያየሁትን የተገነዘብኩትን ባክኖ ከሚቀር ወረቀት ላይ ይቀመጥና የሚቀጥለው ትውልድ ይየው፣ ምናልባት የሚማርበት ነገር ካለ በሚል እንጂ ሌሎች የቀደሙቱ እንደሚጽፉት እንደሚሰሩት በትምህርት ታግዘው እንደሚሰሩት አይደለሁም። ነኝም ብዬም አስቤም እንትን ብዬም አላውቅም። ግን የተወሰኑ ነገሮችን ጽፎ መስጠት ዋጋ ካላስከፈለ ምን አለበት በየሙያ ያለ ሰው ጽፎ ለመጪው ትውልድ ቢያስቀምጥ የሚል እምነት ስላለኝ ነው የጻፍኩት። እና ምናልባት ብዙሃኑን ያስደስታል ብዬ ባላስብም የተወሰነውን ክፍል ያስደስታል፣ የተወሰነውን ክፍል ያዝናናል፣ ለተወሰነው ደግሞ መጻፍ እየቻሉ ዝም ላሉት ማነቃቂያም ይሆናል በሚል ግምት ነው የተሰራው።
እጅግ በጣም አመሰግናለሁ። እንደው በአጠቃላይ ስለ መጽሐፍም ስለ ሌላ ጉዳይ የምትለን ካለ በለንና በዚሁ ነው የምንሰነባበተው። አክብረን አመስግነን።
እሺ፣ በቃ በዚህ ምርቃቱ ላይ የነበሩ ጓደኞችን በሙሉ አመሰግናለሁኝ። ከጎኔ የነበሩትን ስጽፍ ሲያበረታቱኝ፣ እስኪ እንዲህ አድርግ፣ እንዲህ በዚህ ውጣ ምናምን በዚህ ግባ ያሉኝን ሁሉ አመሰግናለሁ። መጽሐፉ ጃፋር መጽሐፍ መደብር ይገኛል ለገሃር ጋር። እዛ ጋር ገዝተው ደግሞ ይዩትና ለአራተኛው መጽሐፍ ማረሚያ የሚሆኑ ነገሮችን ይስጡኝ አንባቢያን። ይሄ ቢሆን ይሄ ነው፣ ይሄ ቢሆን ይሄ ነው፣ ይሄ ጥሩ ነው፣ ይሄ ደግሞ በዚህ ቢስተካከል፣ ከዚህ የበለጠ እንዲህ እንዲህ ብታደርግ ምናምን የሚሉኝን አስተያየት ለመቀበል ዝግጁ ነኝ። ለመታረም ዝግጁ ነኝ። አስተያየት ለመቀበል ዝግጁ ነኝ። ማንም ሰው ፍጹም አይደለም። ሁሉም ሰው ከአንድ ወደ ሁለት፣ ከሁለት ወደ ሶስት ነው እየተማረ የሚሄደውና የትኛውም ሙያ ያለ በውስጡ ያለውን ነገር ወረቀት ላይ አስፍረው ለትውልድ ያስተላልፍ እላለሁ።
እጅግ በጣም አመሰግናለሁ ኮሜዲያን ደረጀ። መልካም ቀን።
ለሁላችን በጣም አመሰግናለሁ።